قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين። አላህ ኸይርን ያሻለትን ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
التيسير.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين. أما بعد، ውድ የተከበራችሁ ተመልካቾቼ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ባለፈው ፕሮግራማችን አጠቃላይ በየትኛውም አምልኮ ውስጥ እንደ መስፈርት የሚቀመጡ ነጥቦችን አይተን ነበር። እነዚህ መስፈርቶች በውዱእ ውስጥ የሚሆን፣ በሰላት ውስጥ የሚሆን፣ በሌሎቹ በተለያዩ ዒባዳዎች ውስጥ መሟላት ያለባቸው መስፈርቶች ናቸው። ዛሬ ደግሞ በዚህ ፕሮግራም የምናየው ውዱእን በመመልከት እስልምና ያስቀመጣቸውና ፉቀሃዎች በመጽሐፋቸው ውስጥ የዘረዘሩት መስፈርቶቹ ምንድን ናቸው የሚለውን እናያለንና ከኛ ጋር ቆዩ። ውድ የተከበራችሁ ተመልካቾቼ፣ ይህ አተይሲር የተሰኘ እስላማዊ ፍቅህን በቀላሉ የምንማማርበት ልዩ ተከታታይ ፕሮግራማችን ነው። የአላህ ስብሓንሁ ወተዓላ ፍቃድ ሆኖ ዛሬም በሰዓቱ በመገኘት ትምህርታችንን ለመቀጠል በቅተናል። አልሐምዱሊላህ ረቢል ዓለሚን። በመግቢያው ላይ እንዳልነው ዛሬ የምናየው ውዱእን የሚመለከቱ የውዱእ ቅድመ ሁኔታዎችን ወይም ሽሩጦችን እናያለን። ባለፈው ፕሮግራማችን ኢስላም መሆን፣ ዓቅል መኖር፣ እንዲሁም ደግሞ ንያ፣ እነዚህ ወከዛሊክ ተምይዝ ማለት ነው። እነዚህ ሶስቱ በየትኛውም አምልኮ ውስጥ መካተት ያለባቸው ቅድመ ሁኔታዎች ናቸው። እነዚህ ሶስቶቹ ማንኛውም አምልኮ ውስጥ የማይካተቱ ከሆነ ያ ነገር ሙሉ ቅድመ ሁኔታዎችን ያሟላ ዒባዳ ነው ማለት አንችልም። ስለዚህ ትክክል አይደለም ማለት ነው። ዛሬ ደግሞ እንዳልነው ውዱን ብቻ ኻስ የሚያደርጉ መስፈርቶችን የምናይ ነው የሚሆነው። ወይም ውዱን ወይም ደግሞ ከውዱ ጋር ተያያዥነት ያላቸው፣ ከጠሃራ ጋር ተያያዥነት ያላቸውን የሚያካትቱም ሊሆን ይችላል አንዳንዶቹ። አንደኛው ምንድነው? أن يكون الماء الذي تتوضأ به طاهرا፣ ውዱእ የምታደርግበት ውሃ ጠሃራ መሆን አለበት። ጠሃራ ካልሆነ ወይም ደግሞ ጠሁር ለራሱ የሚጸዳ ሌላውንም ማጽዳት የሚችል የውሃ አይነት ካልሆነ ውዱእ ትክክል አይደለም ማለት ነው። ውሃው ጠሃራ መሆን አለበት። አንደኛ። ሁለተኛ ደግሞ ያ ብቻም ሳይሆን ውሃው ነጃሳ የተቀላቀለበት ከሆነ ተቀባይነት የለውም ማለት ነው። ማኡን ነጂስ ማኡን ጠሁር ምን እንደሆነ ባለፉት ፕሮግራማችን ውስጥ አይተናል። በዛሬው ፕሮግራም በዛ ላይ ተንተርሰን ነው ማንኛውንም ነገር ስንናገር የምንል ማለት ነው። አልማኡ ጠሁር ማለት ጣሂር የሆነ ውሃ ነው። ንጹህ የሆነ ነጃሳ ያልሆነ ውሃ ማለት ነው። ስለዚህ በውዱእ ውስጥ ከተቀመጡ መስፈርቶች እሱ ብቻም ሳይሆን በትጥበት ውስጥም ከተቀመጡ መስፈርቶች አንዱ ምንድነው? አን የኩነ አልማኡ አለዚ ተስተዕሚሉሁ፣ የምትጠቀምበት ውሃ ማለት ነው ጣሂር መሆን አለበት። ነጃሳ ከሆነ ትክክለኛ ውዱእ አደረገ አንለውም ማለት ነው። ራሱን ነጀሰ፣ እንደውም በነጃሳ ውሃ መጠቀምም የተፈቀደ አይደለም። ስለዚህ አንድ ሰው ውዱእ በሚያደርግ ጊዜ ያ ውዱእ የሚያደርግበት ውሃ ጠሃራ መሆኑ ሸርጥ ነው። ነገር ግን ጠሃራ መሆኑን ለማረጋገጥ ምን ማድረግ አለበት? ጠሃራ መሆኑን ለማረጋገጥ ምንም ነገር የለበትም። ውሃ መሆኑ ብቻ ነው። አንድ ሰው የሆነ ውሃ ነጃሳ መሆኑን እስካላወቀ ድረስ አስሉ የሱ መሰረታዊ ሁክሙ ጣሂር ነውና በዛ ውዱእ ማድረግ ይችላል ማለት ነው። ለምሳሌ አንድ ሰው እየተንቀሳቀሰ በጉዞ ላይ ያለ ባለበት ሰዓት ላይ ትንሽ ውሃ ያገኛል። ሶላት ደረሰበት፣ ውዱእ ማድረግ ይፈልጋል። ያንን ውሃው ጠሃራ ነው ወይስ ነጃሳ ነው የሚለውን መጠየቅ አለበት? መጠየቅ የለበትም።
ለምን? ሊአነ አልአስለ ፊ ልማኢ ጠሃራ፣ ውሃ በአስሉ ማለት ነው ጠሃራ ስለሆነ በዛ ነገር መጠቀም ይችላል ማለት ነው። ሌላው ደግሞ ኢዛለቱ ማ የምነዑ ውሱለ ልማኢ ኢላ ልበሸረቲ፣ ወደ አካላችን ውሃ እንዳይደርስ የሚከለክሉ ነገሮችን ማስወገድም ሸርጥ ነው። ወደ አካላችን ውሃው እንዳይደርስ የሚከለክሉ ነገሮችን ማስወገድ ሸርጥ ነው። ለምሳሌ ቡኮ ሊሆን ይችላል። እያቦካች ባለችበት ሰዓት ላይ ውዱእ ማድረግ ካለባት ያንን ነገር መጀመሪያ ከራሷ ማስወገድ አለባት ወይም ከራሱ ማስወገድ አለበት። እዚህ ውስጥ የሚካተተው አሁንም ደግሞ ለምሳሌ እንደ ጥፍር ቀለም በተለይ እህቶቻችን የሚጠቀሙ ማለት ነው። ጥፍር ቀለም ባይጠቀሙ የተሻለ ነው። ባይጠቀሙ የተሻለ ነው። አላህ ስብሓነሁ ወተዓላ የሰጣቸው ውበት ብቻ ይበቃቸዋል። አንድ ሁለተኛ ደግሞ ያንን የጥፍር ቀለም የሚጠቀሙ ከሆነ ውዱእ ላይ የሚያስቸግራቸው ከሆነ አለመጠቀሙ የተሻለ ቢሆንም ያንን ነገር ማንሳቱ የግድ ነው። ውሃ አይደርስም ወደ ታች። ስለዚህ ወደ ጥፍር ውሃ እንዳይደርስ ስለሚከለክል ቀለሙን ማስወገዱ የግድ ነው የሚሆነው ማለት ነው። ስለዚህ ወደ ሌላ ችግር ራሳችንን ከማስገባትና ራሳችንን ከማስቸገር ይህንን የጥፍር ቀለም የሚባለውን ነገር እህቶቻችን ባይጠቀሙ የተሻለ ነው የሚሆነው። ከተጠቀሙ ደግሞ የግድ ውዱእ በሚያደርጉ ጊዜ ከራሳቸው ላይ ማንሳት አስፈላጊ ነው የሚሆነው። ምክንያቱም አላህ ስብሓነሁ ወተዓላ እንዳለው ፈግሲሉ ውጁሀኩም ወአይዲየኩም ኢለል መራፊቅ ወምሰሑ ቢሩኡሲኩም ወአርጁለኩም ኢለል ካዕበይን። እነዚህን አራት አካሎችን በውዱእ ውስጥ አላህ ባዘዘው መሰረት የማናደርግ ከሆነ ውዱእ ሙሉ ሊሆን አይችልም። ፊታችንን ማጠብ፣ በፊታችን ላይ ወደ ከፊል የፊታችን አካል ውሃው እንዳይደርስ የሚከለክል ነገር ካለ ያንን ነገር መጀመሪያ ከፊታችን ማስወገድ አስፈላጊ ነው የሚሆነው። ምክንያቱም ፊት ካለን የራሱ የሆነ ሐድ አለው። መጠኑን እንመጣበታለን ኢንሻአላህ፣ መጠኑን እንመጣበታለን። ወይም ደግሞ ፊት የምንለው አካል ከየት እስከ የት ነው፣ ከላይ እስከ ታች፣ ጎን ለጎን እስከ የት ነው የሚለውን ኢንሻአላህ በተፍሲል እንመጣበታለን። እና በዚህ አካል ላይ ውሃው እንዳይደርስ የሚከለክል ነገር ካለ ያንን ነገር ማስወገዱ ሸርጥ ነው የሚሆነው። ያም ብቻም አይደለም፣ በሌሎቹ አካል ላይ በእግራችን ላይ ሊሆን ይችላል፣ በእጃችን ላይ ሊሆን ይችላል። ውዱእ በምናደርግበት አካል ላይ፣ ውዱእ ስናደርግ በምናጥበውና በምናብሰው አካል ላይ ውሃን ወደ አካላችን እንዳይደርስ የሚከለክሉ ነገሮችን ማስወገድ ሸርጥ ነው የሚሆነው። ሌላው ደግሞ አንዳንድ ዑለማዎች እንዳሉት الاستنجاء أو الاستجمار عند وجود سببهما፣ የእስትንጃ እንድናደርግ ወይም እስትጅማር እንድናደርግ የሚያስገድዱን ምክንያቶች በተከሰቱ ጊዜ ከውዱእ በፊት እስቲንጃና እስትጅማር ማድረጉ አስፈላጊ ነው የሚሆነው። ያንን ነገር ከራሱ ማንሳት የግድ ስለሆነ ማለት ነው። طيب፣ ሌላኛው ደግሞ በሹሩጥ ውስጥ አንዳንድ ዑለማዎች የጠቀሱት አልሙዋላት ወይም አስከትሎ ማለት የሚለውን ማስከታተል ማለት ነው። ሙዋላት አንዳንድ ፉቃሃዎች እንደሚሉት አንድ ሰው ፊቱን ካጠበ ሌላኛው አካልን ከማጠቡ በፊት ማለት ነው ፊቱ የሚደርቅ ከሆነ ሙዋላቱ ማስከታተሉ ጠፍቷል ማለት ነው። ስለዚህ እያስከታተለን ማድረግ አለብን ባንዴ የሚለውን እንደ ሸርጥ ያስቀመጡ ዑለማዎች አሉ። ሌላኛው ደግሞ ተርቲብ የሚለውንም በተራ ማድረግ ማለት ነው፣ አላህ ባስቀመጠው መንገድ ማድረጉን ኢንሻአላህ ይሄንን ደግሞ በሰፊው ፍሩድ አልውዱእ ውስጥ የምናይ ነው የሚሆነው ማለት ነው። በተጨማሪ ደግሞ ገስሉ ጀሚዕ አልአዕዳእ፣ ሙሉ አላህ ስብሓነሁ ወተዓላ እንድናጥብ ያዘዘንን አካል ማጠቡም ከውዱእ ሽሩጦች አንዱ ነው የሚሆነው ማለት ነው። አንዳንድ ዑለማዎች እዚህ ጋር በተለይ ሴቶችን የሚነካ ሸርጥ አስቀምጠዋል። ለምሳሌ ሐይድ ወይም ኒፋሳ ካለባት፣ ኒፋስ ደመል ሐይድ ደመ ኒፋሳ ላይ ካለች አንድ ሴት ያ ነገር ከሷ መቆረጥ አለበት ያደረገችው ውዱእ ሰሒህ እንዲሆን ማለት ነው። ይህ እንግዲህ الفقهاء المذاهب الأربعة ያስቀመጡት ነገር ነው። ሐይድ ካለባት አንድ እህታችን ወይም ንፋስ ካለባት ያንን ነገር፣ ኒፋሳ ስንል ደሙ ኒፋሳ ማለት ነው፣ የወሊድ ደም ካለባት በዚያ ጊዜ ውስጥ ካለች ያንን ነገር መጀመሪያ አስቀድማ ከራሷ ማስወገድ የግድ ነው የሚሆነው ማለት ነው። ወከዛሊክ አንዳንድ ዑለማዎች ያሉት ሌሎችን የተወሰኑ ሰዎችን የሚለይ ማለት ነው። لمن به حدث دائم፣ ብዙ ጊዜ ውዱእ የመፍታት ችግር ያለበት ማለት ነው። ውዱኡን መቋጠር የማይችል እንደዚህ አይነት በሽታ ያለበት ሰው፣ ለምሳሌ ሰሊሰል በውል ያለበት፣ ሽንቱ የማይቋረጥ በየሰዓቱ የሚንጠባጠብ ከሆነ፣ ወይም ደግሞ ውዱኡን መጠበቅ የማይችል ከሆነ፣ ለምሳሌ ሙስተሓዳ ከሆነች ማለት ነው። የዚህኔ አንድ ሸርጥ ጨምረዋል። እሱ ምንድን ነው? ድኹሉል ወቅት፣ የወቅት መግባትን ጨምረዋል። እነሱ የሰላት ወቅት መግባት አለበት። የሰላት ወቅት ካልሆነ ወይም ደግሞ የሰላት ወቅት የማይገባ ከሆነ፣ ከሰላት ወቅት መግባት በፊት አድርጎ ከሆነ እንደገና ደግሞ ማድረግ አለበት ማለት ነው። ስለዚህ አንድ ሰው ውዱ ማድረጉ ግዴታ የሚሆንበትን ነገር ለመፈጸም ሲፈልግ የዛኑ ጊዜ ውዱ ማድረግ አለበት። አንድ። ሁለተኛ ደግሞ ሰላት ከሆነ የሰላቱ ሰዓት ከገባ በኋላ ማድረግ አለበት የሚለውን አስቀምጠዋል ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም። እዚህ ጋር አንድ መስአላ አለ። አንዳንድ ዑለማዎች በውዱእ ሹሩጦች ውስጥ ካስቀመጡት አንዱ ምንድን ነው? አን የኩነ አልማኡ አለዚ የተወደኡ ብሂ ሙባሐን፣ ያ ሰው ውዱእ የሚያደርግበት ውሃ የተፈቀደ ውሃ መሆን አለበት። ለምሳሌ የተዘረፈ ወይም የተሰረቀ ውሃ ከሆነ አይቻልም፣ ውዱእ ትክክል አይሆንም ያሉ ሰዎች አሉ። ሆኖም ግን ከተሰረቀ ውሃና ከሚደረገው ውዱእ ጋር ማለት ነው ምንም የሚያገናኛቸው ነገር የለም። ማንኛውም ለምሳሌ ሰላት ውስጥም ቢሆን ራሱ አንድ ሰው የተሰረቀ ልብስ ተጠቅሞ የሚሰግድ ከሆነ ከሰላቱ ጋር አላቃ ያለው ነገር የለም። ውሃውም ደግሞ የተሰረቀ ከሆነ ውዱኡን የሚያበላሽበት አጋጣሚ የለም። ሰሒሁ የሆነ ቀውል እሱ ነው የሚሆነው። የዛሬውን የውዱእ ሹሩጦችን የዘረዘርንበት ልዩ ፕሮግራማችን እዚሁ ላይ ይገባደዳል። በሌላ ተመሳሳይ ፕሮግራም የምንገናኝ ይሆናል። መልካም ቆይታ ይሆንላችሁ። هذا وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته. قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين. አላህ ኸይርን ያሻለትን ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
التيسير.